አረንጓዴ ገጽታን ማላበስ፣ የገጠሩን ማህበረሰብ ሕይወት ማሻሻል፣ የአየር ንብረት ለውጥን የሚቋቋም መልክዓ ምድር መገንባት የአረንጓዴ አሻራ መርሃ ግብር ዋነኛ ግብ ነው። በዚህም የተሻለ ነገን መፍጠር ይቻላል። የአረንጓዴ አሻራ መርሃ ግብር ሀገር በቀል እሳቤ ነው። ከዚህ ባለፈ ተጠቃሚውና ባለቤቱ ሕዝብና ሕዝብ ብቻ ነው። የምትተክል ሀገር የሚያጸና ትውልድ በሚል መሪ ሐሳብ በማዕከላዊ ኢትዮጵያ ክልል የአረንጓዴ አሻራ መርሃ ግብር ከ250 ሚሊዮን በላይ ችግኞች በክልሉ ተተክለዋል። ከእነዚህ ውስጥ ደግሞ 60% የምግብ ዋስትናን የሚያረጋግጡ ዘርፈ ብዙ ጠቀሜታ ያላቸው ችግኞች ናቸው። በዘንድሮ የአረንጓዴ አሻራ መርሃ ግብር ክልሉን የአረንጓዴ ገጽታ በማላበስ፣ የገጠሩን ማህበረሰብ ሕይወት በማሻሻል፣ የአየር ንብረት ለውጥን የሚቋቋም መልክዓ ምድር በመገንባት በኩል የተሳካ ውጤት ተመዝግቧል።
የምትተክል ሀገር የሚያጸና ትውልድ በሚል የተጀመረው አገራዊ ንቅናቄ፣ እኛም ይህን ሀገራዊ ንቅናቄ በአጠቃላይ ለክልሉ የላቀ የኢኮኖሚ ጠቀሜታ ባላቸው ተክሎች የተለያዩ initiative ኦችን ከሀገራዊ ንቅናቄ ተነስተን፣ ከሀገራዊ initiative ተነስተን ከአረንጓዴ አሻራ ዲዛይን ያደረግናቸው initiative ኦች አሉ። እነዚህም አንዱ 30 40 30 የምንለው የአንድ ቤተሰብ 100 የፍራፍሬ ዛፍ በ3 ዓመት የሚል initiative አለ። ሌላው ደግሞ የአጠቃላይ መሬታችንን የላቀ ጥቅም በሚሰጡ ሰብሎች ወይም ተክሎች፣ ፍራፍሬ፣ አትክልት፣ ስራስር፣ ቡና፣ ሌሎች ላቀ ፋይዳ ባላቸው ተክሎች የመቀየር ንቅናቄ መጀመር ነው አለ። ስለዚህ በዚህ ረገድ ተስፋ ሰጪ ውጤቶች እየመጡ ነው ያሉት።
እንደ ሀገርም እንደ ክልላችንም ባለፉት ዓመታት የተፈጥሮ ሀብት ልማትና ጥበቃ ስራችን ልዩ ትኩረት ተሰጥቶት ሲሰራ ቆይቷል። በሁለቱ መልኩ ሲተገበር ነው የመጣው። በበጋ የስነ አካላዊ አፈርና ውሃ ጥበቃ ስራዎች ሲሰሩ ቆይተዋል። ይሄ በበጋ ስነ አካላዊ የተሰራለት የተፋሰስ ልማት ደግሞ በክረምት በአረንጓዴ አሻራ ልማት ስራችን የተለያዩ ዘርፈ ብዙ ጠቀሜታ ያላቸው የችግኝ ተከላ ፕሮግራሞች ይካሄዳሉ። በዚህም ባለፉት ዓመታት በክልላችን በተሰሩ ስራዎች በርካታ ውጤቶች ተመዝግበዋል።
የምንሻገረው ያለንን አቅም ለይተን አቅማችንን ተጠቅመን ድህነትን በመሰረቱ በቤተሰብ ደረጃ፣ በማህበረሰብ ደረጃ፣ በሀገር ደረጃ ሊያሸንፍ የሚችል ስራ መስራት አለብን ተብሎ የተጀመረው ንቅናቄ እውን ለማድረግ በርካታ initiative ኦችን ዲዛይን አድርገን የጀመርናቸው አሉ፣ ውጤት እያመጡ ነው ያሉት። ከነዚህ ውስጥ አንዱ እንግዲህ ቅርብ ጊዜ ክቡር የክልላችን ፕሬዝደንት initiative የሆነው የሁሉም ተቋሞቻችን የፍራፍሬ ማዕከል ይሆናሉ። ሁሉም የግለሰብ መኖሪያዎች ደጆች፣ ሰፋፊ ደጆች በፍራፍሬ ማዕከል ይታጀባሉ። እንግዲህ እነኚህ ፍራፍሬዎች ማለት ምግብ ናቸው፣ ኢንዱስትሪ ግብዓት ናቸው፣ ዶላር ማምጫ ናቸው፣ የስራ እድል መፍጠሪያ ናቸው። የአጠቃላይ ድህነትን መውጫ መሰላል፣ ወደ ብልጽግና ማማ መወጣጫ ደግሞ መሰላሎች ናቸው።
በክልሉ ባለፉት ዓመታት በተተገበረው የአረንጓዴ አሻራ መርሃ ግብር የአፈር መከላት መቀነሱ፣ የከርሰ ምድርና የገጸ ምድር ውሃ መጨመሩ እንዲሁም በክልሉ የደን ሽፋን እያደገ መምጣቱ ተገልጿል።
የተፋሰስ ልማት ስራችን ከተጀመረ ረዘም ላለ ጊዜ ቆይቷል። እንደ ማዕከላዊ ኢትዮጵያ ክልልም እንደ ሀገርም በተሰሩ ስራዎች የተመዘገቡ ሰፋፊ ስኬቶች አሉ። በርካታ ምርት የማይሰጡ የነበሩ መሬቶች ወደ ምርት መስጠት የተቀየሩበት ሁኔታ አለ። የእንስሳት መኖ አቅርቦት ተሻሽሏል። የከርሰ ምድርና ገጸ ምድር ውሃ ጨምሯል። ለወጣቶች ምርት ማይሰጡ ማይታረሱ መሬቶች የተለያዩ የአፈርና ውሃ ጥበቃ ስራዎች ተሰርቶላቸው ለወጣቶችና ለሴቶች የስራ እድል መፍጠሪያ ጭምር ምንጭ ሆነው ሲያገለግሉ ቆይተዋል።
እንደ ማዕከላዊ ኢትዮጵያ መሬት በጣም ውስን ነው።
ምርትና ምርታማነታችንን ማሳደግ ካለብን ደግሞ ያለውን ውስን ሀብት በአግባቡ መጠቀም አለብን። ያን ለማድረግ ደግሞ ለምሳሌ አሁን ቅድም ሲቀርብም እንደነበረ እንደ ግብርናም የተያዙ ነገሮች አሉ፣ አዳዲስ initiative ኦች አሉ። እነዚህ initiative ኦች አንዱ ምግብ ዋስትናችንን ለማረጋገጥ ስንሸጥ ገቢ የሚሆኑ plus ደግሞ ገበያንም የሚያረጋጉ እንዲሁም ደግሞ ለዓይንም ውበት የሆኑ ነገሮች ናቸው የተሰሩ ያሉት።
የጀመርነው ስራ አንዱ መሬቶችን የላቀ ጥቅም በሚያመጣ ሰብል የመሸፈን ስራ ነው። ዛሬ አሁን እዚህ የተገኘንበት ቦታ የባህር ዛፍን በፍራፍሬ ዛፎች የመተካት፣ በአትክልት፣ በፍራፍሬ፣ በሌሎች እንሰት፣ ሙዝ የመተካት ስራ ተጀምሯል። አሁን ያለንበት ቦታ በከምባታ ዞን ቃጫ ቢራ ወረዳ ነው ያለነው። አቶ ደስታ አንፎሬ የሚባሉ አርሶ አደር ጓሮ ላይ ያለነው። ይሄ እንግዲህ ከአንድ 6 7 ወር በፊት መላው እዚህ ዙሪያው ላይ እንደምታዩት ያው ፋናው ይናገራል። 30 40 ዓመታት ያስቆጠሩ ባህር ዛፎች የነበሩበት፣ እነኚህም ባህር ዛፎች እሳቸውን ጋር በመወያየት እሳቸውን በነበራቸው ለባህር ዛፍ በነበራቸው እይታ፣ ባህር ዛፍ ምርታማነትን ያመክናል የሚለውን እይታ እሳቸውን ጋር ጥሩ ሀሳብ የነበረው ግን በትንሽ ጀምረውት እኛም እንደ ክልልም እንደ ዞንም በጋራ ተቀናጅተን የተለያዩ ችግኞችን፣ የሙዝ ችግኞችን በማቅረብ፣ ከዛ ቀጥሎ ደግሞ ሌሎች እንዲቆርጡ አድርገን በቅመማ ቅመም፣ በሮዝመሪ እና በሌሎች ቅመማ ቅመሞች እንዲተኩ፣ በእንስሳት መኖ እንዲተኩ ስናደርጋቸው እሳቸውም ተነሳስተው እንግዲህ ለአካባቢው ተስፋ የሚሆን ለከምባታ ዞንም ሌሎች የክልላችን አካባቢዎችም አሁን በክልላችን ከምባታ፣ ሀላባ፣ ስልጤ፣ ጉራጌ ተስፋ የሚሰጥ ባህር ዛፍን ወደ ሌሎች የላቀ ምርት በሚሰጡ ሰብሎች የመሸፈን ስራ ተጀምሯል።
በከምባታ ዞን የቃጫ ቢራ ወረዳ አርሶ አደሮችና የአካባቢው ነዋሪዎች ከዚህ ቀደም ተክለው የነበሩትን የባህር ዛፍ ችግኝ ነቅለው በማጥፋት በምትኩ ውጤታማና የምግብ ዋስትናቸውን የሚያረጋግጥላቸውን ዘርፈ ብዙ ጠቀሜታ ያላቸውን ችግኞችን ተክለዋል።
የማይበላውን በመንቀል የሚበላውን በመትከል በማለት ባህር ዛፍ ነቀላ ውስጥ ገባሁ። ከዛ ባህር ዛፍ ነቅለን መስከረም 2016 ላይ መስከረም 3 ነው ዕለተ ሐሙስ በዚህ ባህር ዛፍ ነቅለን ለምን እርሻ እናደርግም በማለት ገባው። ዛሬ በሚታየው ደረጃ ደርሶ ያው ሙዝ ተክለናል፣ ጎደሬ ተክለናል፣ ነጭ ሽንኩርት አለ፣ ቀይ ሽንኩርት አለ፣ ድንች አለ፣ ስኳር ድንች አለ፣ ሌላም ሌላም አለ። አዱንጋሬ ተክለን አንስተናል።
እኔ አሁን የሚያወራው ነገር ብኖር ስለዚህ ስለ አቮካዶ፣ ስለዚህ መሬት እና ባህር ዛፍ ተነቅሎ ወደ ለምነት የተቀየረበት ብዙ ለሰው የሚጠቅም ለምግብነት የሚሆኑ ሰብሎች የተተከሉበት እናም የተዘሩበት ሆኖ ለአርሶ አደር የሚመች ወደ cash ነት የሚቀየር ለምግብ ዋስትና ምግብ ዋስትናን ለማረጋገጥ የሚጠቅም ነገር ነው።
ይሄ ችግኝ ተከላ ቀደም ሲል ባህር ዛፍ የነበረበት ከጠቀሜታም አንጻር የአፈር ለምነትን ከመጉዳትም እንዲሁም የአየር ንብረትን የመሬት እርጥበትን ከማድረግ አንጻር ከፍተኛ ተጽዕኖ ይፈጥር የነበረ ባህር ዛፍ ተነቅሎ አሁን ፍራፍሬ እየተከልን ነው። ፍራፍሬ ደግሞ የምግብ ዋስትናን እንዲሁም የስነ ምግብ ከማረጋገጥ አንጻር በቤተሰብ ደረጃ ትልቅ ሚና ያለው ነው። ከፍራፍሬም አቮካዶ የተለየ ጠቀሜታ ያለው ችግኝ ነው እየተከልን ያለ ነው። ይሄ አካባቢው ላይ ያለውን የምግብ ዋስትና ችግር ለመቅረፍ ትልቅ አስተዋጽኦ የሚያበረክት ነው።
አብዛኛው ማዕከላዊ ኢትዮጵያ መሬቷ በባህር ዛፍ የተያዘ ነው። ባህር ዛፍ ደግሞ የመሬትን ምርትና ምርታማነት ይጎዳል። እንዲሁም ደግሞ ተሽጦ ደግሞ ገቢ ከመሆን አንጻር ቅድም ሲነጻጸር እንደነበረ ለምሳሌ 1 ካሬ ሜትር በባህር ዛፍ ብናስይዝ ከ7 ዓመት በኋላ የምናገኘው ገቢ ከ150 እስከ 210 ብር ነው። ግን ደግሞ በቀላሉ አሁን በቅርብ ጊዜ ቢሮ ኃላፊያችን ያው ቅድም ዞኑ መዋቅር ሲያነሳው እንደነበረ ቢሮ ኃላፊያችን ባስቀመጡት አቅጣጫ መሰረት በ5 ወር ባልሞላ ሰዓት በሙዝ በመያዙ አሁን ያቺ ሙዝ በአጭር ጊዜ ውስጥ በ7 ዓመቱ calculate አድርጎ እንዳቀረቡት በ7 ዓመት ውስጥ 7,000 ብር በአንድ ካሬ፣ ያ ማለት ከ210 ብር እስከ 7,000 ብር ገቢ ማሳደግ የምንችልበት፣ ይሄ ማለት በአጠቃላይ ከኢኮኖሚ ጋር ያለውን ትስስር ያሳየናል ማለት ነው። አንድ ሁለተኛ ደግሞ ምናልባትም አንድ ባህር ዛፍ ቦታውን ብቻ ሳይሆን የሚያበላሸው area ውን የሚያበላሸው፣ ምናልባት እንደውም ሰፋ አድርገን ብናይ አንድ ካሬ የምንለው ከአንድ ካሬ የምናገኘው ነገር ብቻ ሳይሆን ከአንድ ነገር እዛ ቦታ ላይ በባህር ዛፍ በመያዛችን ምክንያት area ው በሙሉ ባህር ዛፉ ይበላሻል ማለት ነው።
ሰው ልጅ ባህር ዛፍ ተክሎ እንዴት በራብ ይጎዳል በማለት ሁሉም ሰው ባህር ዛፍ ነቅሎ በኔ ተምሮ በኔ ከኔ ተረድቶ ወይንም እኔን አይቶ ባህር ዛፉን ነቅሎ የሚበላ ነገር እንዲተክል በማለት ወደዚህ ስራ ገባው። ከገባው ዛሬ already ወደ 11 ወር ነው መሰለኝ። አሁን ትክክል መስከረም። አዎ፣ አሁን በሚታየው ደረጃ ሙዝ ያው ለምልሞ ይታያል። ግን ስራው አድካሚ ነው፣ የሚያሰለች ነው። ሰው ግን ማየት የለበትም። ምንም ቢሆን ለሀገራችን፣ ለአካባቢያችን፣ ለከተማችን፣ ለዞን፣ ለየቦታ ምግብ ወሳኝ ነው። ሰው ልጅ ለምግብ ማጣት የለበትም። ምግብ እየከለከለ ነው ያለው ደግሞ ባህር ዛፍ መሆን ሰው ባህር ዛፍ መሆን ሁሉም ሰው ማወቅ አለበት።
3 ሄክታር አካባቢ ተነቅሎ ባህር ዛፍ ወደ ማሳነት ተቀይሮ አሁን አቮካዶ እየተከልን ነው። አቮካዶ ማለት እንደኛ አካባቢ ጥሩ ጠቀሜታ ያለው ነገር ነው እና ለአርሶ አደሩ በ cash ም እና በምግብነትም ጥሩ ጥቅም ሰጪ ነው።
በአጠቃላይ በያዝነው የአረንጓዴ አሻራ ፕሮግራም በክልላችን በአጠቃላይ ከግማሽ ቢሊዮን በላይ ችግኞች ይተከላሉ። 550 ሚሊዮን አካባቢ ችግኞች ይተከላሉ። ከሚተከሉት ችግኞች ከ60% በላይ የሆኑት ፍራፍሬ፣ መኖ፣ ሌሎች የተለያዩ ጠቀሜታ ያላቸው በዓላማ የሚተከሉ ናቸው። የተቀሩት ደንና ቀርከሃ፣ ሌሎች ለውበት የሚተከሉ ዛፎች ናቸው። እስካሁን ባለው ሁኔታም ከ250 ሚሊዮን በላይ ችግኞች ተተክለዋል። ከቅርብ ጊዜ ወዲህ ደግሞ በክልላችን በተለየ ሁኔታ ትልቁ የክልላችን ምርትና ምርታማነት የክልላችን ግብርና ማነቆ የሆነው የባህር ዛፍ ያለ ቦታቸው የተተከሉ የባህር ዛፍ ችግኞች ዛፎች አሉ። እነዚህ ዛፎችን በማስወገድ ወደ ኢኮኖሚያዊ ጥቅም ወደሚያመጡ ስራዎች የመቀየር ስራ በብዙ የክልላችን አካባቢዎች በሁሉም ዞኖች ስልጤ ላይ፣ ጉራጌ ላይ፣ ሀዲያ ላይ ሁሉም አካባቢ ባህር ዛፍ በማንሳት በፍራፍሬ የመተካት ስራ በጣም በስፋት እየሄድንበት ያለበት ሁኔታ ነው ያለው።
ባህር ዛፉ የሚደርሰው ከ5 ከ7 ዓመት ይወስዳል minimum። አንዷን ባህር ዛፍ 50 ብር፣ 60 ብር፣ 70 ብር ቢሸጥ ነው። 7 ዓመት ቆይቶ ከ150 እስከ 200 ብር ይሸጣል ባህር ዛፍ ቢያለማ፣ ያም መሬቱን አምክኖ። ነገር ግን አሁን አመት ባልሞላው ጊዜ በአንድ square ሜትር ውስጥ ከ1,000 ብር በላይ ማግኘት የሚችልበት እድል አለ። ይሄ ማለት እንዴት አቅሞቻችን የመከኑ አቅሞችን ወደ ምርት እየቀየርን ያለን ማለት ይሄ እኔ ስወስደው በርካታ የነሐስ እይታ ያላቸውን አስተሳሰቦች ወደ እንቁ የመቀየር፣ እኔ ባህር ዛፍን ወደ ፍራፍሬ ወደ ሙዝ ስንቀይር እንግዲህ የነሐስ ጥቅም የሚያስገኙ ሀሳቦች ወደ እንቁ እየተቀየሩ ነው ያሉት። እንግዲህ እነኚህን እንቁ ወደ እንቁ ከነሐስ ወደ እንቁ የሚቀየሩ ሀሳቦችን እነዚህን ማብዛት እነዚህን ማስፋት ከቻልን በእርግጠኝነት ከተረጂነት ወደ ምርታማነት የጀመርነው ጉዞ ይፋጠናል። ከድህነት ወደ ብልጽግና የምናደርገው ጉዞ ፍጥነቱ ብቻ ሳይሆን የዜጎች ተጠቃሚነት፣ የሀገራችን በዓለም ያላት ገጽታ የመቀየር፣ የሕዝቦቻችን ከድህነት ወደ ብልጽግና ከፍ የሚሉበት ጊዜ ሩቅ እንደማይሆን ይታየኛል።
በያዝነው ዓመትም እንደ ማዕከላዊ ኢትዮጵያ ክልል በበጋ በተቀናጀ ተፋሰስ ልማት ስራ 147 ሺህ ሄክታር መሬት በተለያዩ structure ኦች እናለማለን ብለን ነበር አቅደን የነበረው። በዚህም መሰረት የተለያየ የህብረተሰብ ክፍል በማነቃነቅ ከ219 ሺህ ሄክታር መሬት በላይ ማልማት ችለናል። የዚህ አካል የሆነው የዘንድሮ አረንጓዴ አሻራ ልማት ስራችንን ክልላችንም እንደ ሀገርም በክቡር ጠቅላይ ሚኒስትራችን በሀገር ደረጃ ተጀምሯል። እኛም ያንን ተከትለን በያዝነው ወር ክልላዊ የአረንጓዴ አሻራ የእወጃ ስነ ስርዓት አካሂደናል። የምትተክል ሀገር የሚያጸና ትውልድ በሚል መሪ ቃል በመላ ሀገሪቱ ተከላ ተጀምሯል። እኛም በክልላችን በአንድ ጀንበር በአንድ ተቋም 10,000 የፍራፍሬ ችግኝ በመትከል ክቡር የክልላችን ርዕሰ መስተዳድር በተገኙበት አስጀምረናል።
አሁን ከባህር ዛፍ ጋር አንዳንድ የሚነሱ እንትኖች አሉ፣ complain ኦች አሉ ማለት ነው። ምክንያቱም ባህር ዛፍ የሚተከል ቦታ አለ። ነገር ግን በዋናነት ማሳዎች ላይ ባህር ዛፍ እየተወረሩ ነው። ከባህር ዛፍ ከገቢ አንጻርም እንደገና ደግሞ አጠቃላይ አካባቢን ከማበላሸት አንጻርም ያለው ነገር ከፍተኛ የሆነ ጉዳት ያለው ስለሆነ ይህን ደግሞ ምንድነው እያንዳንዱ አርሶ አደር በባህር ዛፍ ያስያዘው መሬት cost ኡ high እንዲሆን ተደርጓል ማለት ነው። ያ ማለት ምን ማለት ነው? በራሱ discourage ያደርጋል፣ ባህር ዛፍን እንዳይተክሉ discourage ያደርጋል። Plus ደግሞ ባህር ዛፍ ከተተከለ በኋላ ደግሞ ለመንቀል ያስገድዳል።
እነዚህ አይነት የምናያቸው ባህር ዛፎች ነገ ወደ ቡና፣ ወደ ፍራፍሬ፣ ወደ አትክልት ማስኬድ ማለት አንደኛ አምራች የተሻለ ገቢ ያገኛል፣ ምርት ያገኛል፣ ገቢ ያገኛል፣ ምግብ ያገኛል። ከዛስ ገበያችን በምርት ተርቧል። ያን ገበያው በምርት ትረፈርፋል። የምርት ጥጋብ ይመጣል። ተደምሮ የአምራቹም ተጠቃሚ ነው፣ ሸማቹም ተጠቃሚ ነው። ኢንዱስትሪዎቻችን በግብዓት ተርበዋል። በኢንዱስትሪ ግብዓት፣ በምርት ግብዓት ኢንዱስትሪዎቻችን የተትረፈረፈ ምርት ያገኛሉ። ኢንዱስትሪዎቻችን በምርት ይጠግባሉ ማለት ነው። አመቱን ሙሉ ማምረት የሚችሉበት እድል ያገኛሉና ድምር ውጤቱ አምራቹንም አካባቢውንም ሀገርንም ነው የሚጠቅመውና ለዚህ እኔ ሁሉም አካል በትብብር፣ በቅንጅት፣ በመናበብ አብሮ መቆም አለበት። አብረን ከቆምን፣ ከተናበብን፣ ከተቀናጀን ድህነትን አሸንፈን ወደ ብልጽግና ከፍ የምንልበት ጊዜ ሩቅ አይሆንም የሚል መልእክት ነው ያለኝ።
በአረንጓዴ አሻራ በክልሉ የሚተከሉ ችግኞች 60 በመቶዎቹ የምግብ ዋስትናን የሚያረጋግጡ ናቸው። ታዲያ እኚህ የተጀመሩ ስራዎችን በማጠናከር ችግኞችን መትከል ብቻ ሳይሆን ተንከባክቦ የማሳደግ ኃላፊነት ከሁሉም ይጠበቃል።